ሰላም ጤና ይስጥልኝ። ውድና የተከበራችሁ የእኔ ቤተሰቦች እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበልልኝ። አብርሽ ሩታንም ፍቅርንም አልፈልጋችሁም ከዚህ በኋላ ብሎ በቀይ ካርድ እንግዲህ አሰናብቷችኋል። ሌላው ደግሞ ዛሬ ሩታ ወደነ አብርሽ ቤት ተመልሳለች ማለት ነው። ነገር ግን ደግሞ እዚህ ጋር ሀይሚና ብሩኬ ተገናኝተዋል። ምንድነው የተፈጠረው ነገር? ብሩኬስ እንዴት ገባ? እስከ መጨረሻው ድረስ ከተከታተላችሁኝ የምነግራችሁ ይሆናል። ለነገሩ ግን ቪዲዮን like ያደረጋችሁ አይደለም። ለምንድን ነው like እያደረጋችሁ ጀምሩ። እንግዲህ ሩታ ማርቆስ እግሯ ላይ ወድቆ ለምኗት ቃል አስገብቷት ወደ ቤቷ እንድትመለስ አድርጓል። ሩታ ግን እዚህ ጋር በጣም ቃል ያስገባችው ነገር አለ። ደስተኛም አይደለችም። ውሳኔዋ ትክክል ናት። እኔ በጣም ነው የደገፍኳት። በነገሮች ሁሉ በጣም ነው ያሳዘነች። ምክንያቱም መጫወቻ ነበረ የተደረገችው። በጣም ነበር የተጫወተባት። በጣም ነው ቀስሟን የሰበረው። ብዙ ነገር ቃል ገብቶላታል። ከሷ ውጭ ያለ እንግዲህ ታውቃላችሁ፣ ብዙ ጊዜ ወንዶች ባነጋገራቸው ያው አይታሙም አይደል? ቃል ለማስገባት፣ የሴት ልጅ ሆድ ለማባባት፣ እጃቸው ለማስገባት በጣም ብዙ ሂደቶችን ይሄዳሉ። እናም ሩታም ያው ከራሷን ቢሆን አፍቃሪነቱን የተነሳችበት ነገር ግን ያ ያፈቀረችበት ልቧ ዛሬ ላይ ግን በጣም ተጎድቷል። ሲቀጥል ደግሞ አብርሽ ምን እያደረገ ነው ብላችሁ ብትጠይቁ ብዙዎቻችሁ አሁን የምትደግፉ አላችሁ እነሱን እንግዲህ ምንድን ነው የምታደርጉት? ምክንያቱም ሩታንም ማነው ፍቅርንም አልፈልጋችሁም ሁለተኛ ከዚህ በኋላ ስሬ እንዳትደርሱ ብሎ ደግሞ ከሌላ ሴት ልጅ ጋር እንግዲህ ያየነው ነው። ይሄ ልጅ እያካሄደ ያለው፣ እያራመደ ያለው፣ እያስተማረ ያለው ወይንም ደግሞ በ social media ላይ እያስተላለፈ ያለው ነገር ምንድን ነው ብላችሁ ራሳችሁን መጠየቅ ትችላላችሁ። ምክንያቱም ወጣቶች ነን የሚመለከቱትም የሚያደምጡትም ማለት ነው። እንደ ወጣትነት ደግሞ ይህንን የተበላሸና የተሳሳተ መንገድ ማስተላለፍ ተገቢ ነው ብዬ አላምንም። ከስር እስከ መሰረቱ በጣም ብዙ ስህተቶች እየተካሄዱ ነው ያሉት። Even እንኳን አንዳንድ መልካም ቪዲዮ የሚጠቅማችሁ ቪዲዮ እንኳን ሲ post ማንም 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 ማለት ነው አያይም። በቃ ግን የማይረባችሁ ነገር ላይ ሲሆን ግን በጣም ብዙ ሰው ይመለከተዋል። በጣም ነው የሚገርመኝ። ስለዚህ ይሄ ብዙ ሰው በሚመለከትበት መንገድ በጣም በርካታ ስህተቶችን ነው እየተመለከተ ያለው ማለት ነው። እና የሚሰራው ስራ በጣም አጸያፊ ስራ ነው ብዬ ነው የማስበው። በተለይ ደግሞ በሩታ ላይ ያደረገው ነገር ፍቅርስ ታውቀዋለች፣ ከአሁን በፊትም አልፋበታለች፣ መታበታለች ማለት ነው። ደግሞ እንደገና እንግዲህ እሷ ያው ራሱ ነው የሚወዳት፣ ራሱ ነው ለፍቅር እንትን የሚላት ቦታ አለው። ነገር ግን ደግሞ ቦታው እስከሄድ ድረስ ነው የሚለውን ነገር ስትሄዱ ደግሞ እዩት ምን ያክል አቋም እንዳለው። በቃ ዛሬ ከእሷ ጋር ነው ይሄ ያለ አይደለ? ምን አይነት ወንዶች ልበላችሁ፣ በቃ ልክ ብቻ አለ እንዲህ ጎልተው ባይታዩም ነገር ግን ከካሜራ ጀርባ በየቦታው በየቤቱ እንደዛ አይነት የሚሄዱ ወንዶችን የሚያሳይ ነው የእሱ ስራ፣ እኔ እንደተመለከትኩት ማለት ነው። ለማንኛውም ዛሬ እንግዲህ ሩታ ወደ ቤቷ የተመለሰችበት ከእሱ ጋር ለመኖር አይደለም። አይታችኋል፣ ፎቶውን እንዳይሰቅል ማርክን እየከለከለችው ነበረ። አይሰቀልም እያለች ነበር። ቤቱ እንዳለ ዝብርቅርቅ ብሎ አግኝተዋለች። እሱ እኔ ቤት በመለስም እሱ ግን አብሮኝ አይኖርም ብላ ነው ያለችው። ግን ቤቱ የተከራየው እሱ ነው። አብረው ነው የተከራዩት። እንዴት ሊኖሩ ነው የሚለው ነገር ሌላ ጥያቄ ቢሆንም ማርክ ግን እባክሽን ብሎ ለምኗታል። እግሯ ላይ ወድቆ ነው የለመናት። በነገራችን ላይ ጥር ላይ ሰርጋቸው ነው ሲባል ነበር እና የሰርጉ ጉዳይ በምን አይነት መልኩ ተደነዋውሶ እንዳይቀርም ራሱ ሌላ ጥያቄ ነው። በነገራችን ላይ ሌላው ደግሞ ማለት ነው በነገራችን ላይ የሚለው ነገር ደጋገምኩባቸው ቤተሰብ ያው በጨዋታችን ላይ ለማለት ያክል ነው። ማርክ በነሩታና በአብርሽ ጉዳይ ላይ በጣም ብዙ መስዋዕቶችን ከፍሏል። Even ብዙ ጊዜ በተደጋጋሚ በቃ ብዙዎቹ ሲለዩት ሲርቋቸው፣ ማርክ ግን ከእነሱ ጋር ያልተለየ በጣም ጥሩ ጓደኛ ወንድምም ነው እና በተለይ ደግሞ ለሩታ ያለው ፍቅር ያለው አክብሮት እኔ በጣም ይገርመኛል ማለት ነው። እኔ ብዙም እንትን የለኝም ለማርክ፣ ግን ማርክ ለና አብርሽ በጣም ነው የሚለየው በእውነት በተለይ ደግሞ ለሩታ ይለያል ማለት ነው። እንግዲህ ሩታ ዛሬ ወደ ቤቷ ተመልሳለች። መጨረሻው ምን ይሆናል የሚለውን እንግዲህ በቀጣይ ደግሞ የምናየው ይሆናል። ሌላው ስለነ ማነው ሩታ ማን ሀይሚና ብሩኬ ነው። በሀይሚና በብሩኬ ጉዳይ ሀይሚዬ ታማለች። ሀሰን ሌላ ነገር እያደረገ ነው፣ የዋሸ ነው፣ እያስፈራራት በግድ ቃል አስገብቷት እንደሆነ ጓደኛዋ እየተናገረች ነበረ ማሂ ማለት ነው። እና ግን የሰራችሁ ስራ ትክክል ነው ብላችሁ ታምናላችሁ? በመጀመሪያ ሀይሚ ትክክል አይደለም የሰራችሁ ስራ፣ ይጠቅመዋል ወይ ብለሽ ነው ወይ የሰራሹ ሲላትም ነበር። ነገር ግን የሚጠቅመው ነገር አይደለም። አንዳንድ ጊዜ ምናልባትም በጣም በተደጋጋሚ prank ኦች ታደርገዋለች፣ አንዳንድ ነገሮችን ታደርግበታለች፣ በቃላትም ጥየቃም ቢሆን ማለት ነው። እሷ ግን እያደረገች ያለችው እኔ እንደተረዳሁት ከሆነ እንትን ነው ማለት እሱን አለ አይደለ እንዴት ነው ቃል ቃል ሳይሆን ይወደኛል አይወደኝም፣ ለእኔ ምን አይነት ቦታ አለው የሚለውን ነገር ለማወቅ ትፈልጋለች ሀይሚ ማለት ነው። እሱ ደግሞ እንደዚህ በመናገር ሳይሆን በልቡ ውስጥ አለች እሱ፣ እኔ እንደተረዳሁት ማለት ነው። እና በድንገት ያንን ነገር ስታደርግበት ለሱ ከባድ ነበር ስሜቱ። ከሀገርም ለመውጣት የዳረገው ይሄ ነው። ምክንያቱም ወንድ ነው፣ ብዙ ነገር ታስብለታለች፣ በአነጋገሯ በምኗ ትገዛው ነበር ማለት ነው። እና ይህንን ነገር ስታደርግ ደግሞ ለሱ በጣም ከባድ ሆኖበት ነበር። ስለዚህ ሀብም ደግሞ እንግዲህ ከሀብ ጋር በነገራችን ላይ በቅርቡ እንገናኛለን፣ አሳያችኋለሁ፣ የምናየው ይሆናል። እስከዛ ድረስ ግን ቤተሰብ እንድትሆኑ ጋብዛችኋለሁ፣ አቀባበልም እንድታደርጉልን። ሌላው ደግሞ ሀብ እንግዲህ ስለእነሱ የተናገረው ነገር አለ። በቅርቡ ነገሮችን እናስተካክላለን ብሏል። እሱ ወደ አዲስ አበባ ይመጣል። አዲስ አበባ ከመጣ በኋላ ብሩኬም ደግሞ አብሮ እዚህ ስለሚገናኙ ሀይሚም ስላለች ነገሮቹ መስመር ይዘው ይሄዳሉ። ለአንዴና ለመጨረሻ ከዚህ በኋላ መጣላት የለ፣ መጨቃጨቅ የለ፣ እንደዚህ አይነት አግባብ የሌላቸው prank ኦችም ሆነ መደራረግ ሊቁም ነው። አንድ ትልቅ አቋም ሊያደርግባቸው ወስኗል ሀብ ማለት ነው። እኔ እሱ እስኪመጣ በጣም ቸኩያለሁኝ። ሌላው ደግሞ ሀሰን እንግዲህ ሁለታቸው ጋር እንዲጣሉ ከባድ ጸብ እንዲፈጠር አድርጓል። ሁለቶቹ በተለይ እንዳይጣሉ፣ እንዳይለያዩ፣ በነገሮች እንዲስተካከሉ፣ እንዲግባቡ ያደርግ ነበር እስካሁን ድረስ ማለት ነው ሀሰን። አሁን ግን እንግዲህ እያስፈራራት ብዙ ነገር እያደረገ ነው ቃል ያስገባት የነበረው። በባለፈውም ታማይታችኋል። ደስ አለክ፣ ይህን ነበር የምትጠብቀው፣ ይህን ነበር የምትፈልገው ስትል ነበር። ውሸት አይደለም ልላቸው አይደለም፣ ጥላቸው ትንሽ ከበድ ያለ ነበር። ነገር ግን የተወሰነው ደግሞ ያው ተቀላቅሎበት ነው። አሁን ግን ይስተካከላል ነገሩ። ለተጨነቃችሁ፣ ላለቀሳችሁ፣ በጣም ላዘናችሁ፣ ለታመማችሁ ደግሞ አይዟችሁ ብያለሁኝ። አንዳንዶቻችሁ ያው በውስጥ መስመር ስታወሩ ነበረ፣ ኧረ እባክሽ ደውለሽ ነገሮችን አጣሪልኝ ስትሉ ነበር። ነገር ግን ያው ራሳችሁ ትረዱታላችሁ፣ ራሳችሁ ትደርሱበታላችሁ በማለት የእናንተንም ጥያቄ አልመለስኩም፣ ይቅርታ። ምክንያቱም እየሰሩ ያሉበት መንገድ ያው ራሳቸው ያስረዱ እንጂ እኔ እዚህ ጋር እንዲህ ነው ብሎ ለመናገር በስራቸው ላይ ለመሄድ ትንሽ ከባድ ስለሆነ ነው ቤተሰቦቼ። ለማንኛውም ከዚህ በታች አንድ link አስቀምጥላችኋለሁ፣ አላያችሁትም። ለእናንተ በተለይ ለማዳም ቅመሞች የሚጠቅማችሁ፣ በተጨነቃችሁ፣ ላዘናችሁ፣ ምን አማራጭ አለኝ ብላችሁ ተስፋ ለቆረጣችሁ ወይንም ደግሞ እጅግ በጣም እየከፋችሁ የተቀመጣችሁ ትኖራላችሁ እና ከዚህ ቪዲዮ በታች community ላይ comment መስጫው ስር አስቀምጥላችኋለሁ፣ እየገባችሁ እንድታዩ አሳስባችኋለሁ። የዛሬ ቪዲዮ ይህንን ይመስል ነበር። በያላችሁበት ሰላማችሁ ብዝት ይበል። እወዳችኋለሁ። Bye bye።